ጤና ይስጥልኝ። ዶክተር መንበሩ ሱልጣን እባላለሁ። እዚሁ ቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ውስጥ በጽኑ ህሙማን ክፍል ዳይሬክተርነት አገለግላለሁ። የ emergency and critical care ም specialist እና በተባባሪ ፕሮፌሰርነት አገለግላለሁ ማለት ነው በዚሁ ቅዱስ ጳውሎስ ሆስፒታል። እዚህ ዛሬ እንኳን ደህና መጣችሁ። አሁን ያለነው የ ICU ክፍላችን ነው። ICU ያው intensive care unit ነው በእንግሊዝኛው ወይም critical care unit ም ይባላል። በዋናነት በጽኑ የታመሙ ታካሚዎች ተብሎ በአማርኛ ይተረጎማል። በትክክልም ባይሆን ግን ያው በዋናነት ግን ከፍተኛ እንክብካቤ የሚፈልጉ ታካሚዎች የሚታከሙበት ክፍል ነው ማለት ነው። ከዚህ ውጪ ያሉን ከጽኑ ህሙማን ክፍል ውጪ የታካሚ አስታማሚዎች የሚያርፉበት ክፍሎች ይኖሩናል። ከውጭ በኩል የመማሪያ ክፍሎች፣ ያው መማር ማስተማርም ስለሚኖር የመማሪያ ክፍሎች፣ ሌሎች የጽዳት ክፍሎች እና የምግብ ማዘጋጃ ክፍሎች ICU ዎች ውስጥ ይኖሩናል። በዋናነት ግን የ ICU ዎቹ ውስጥ ወይም ደግሞ በጽኑ ህሙማን መታከሚያ ክፍሎች ውስጥ ያሉትን ክፍሎችና እቃዎችን አብረን እናያለን ማለት ነው ዛሬ። ይሄ አንዱ የ isolation ክፍላችን ነው። እንዴት ዋላችሁ? እዚህ ውስጥ አንድ ነርስ ለአንድ ታካሚ ነው የሚሆነው ማለት ነው። የሐኪምም ቁጥር ይጨምራል። So ጽኑ ህሙማን ክፍል ውስጥ ከሰው ቁጥር በተጨማሪ እቃዎች ናቸው ብዙ የሚኖሩ። ሰዎችን ለይተን የምናክምበት ክፍሎችን አይተናል። አሁን ደግሞ በአጠቃላይ ከሰው ወደ ሰው ሊተላለፉ የማይችሉ ህመሞች የሚታከሙበት፣ በእርግጥ ጽኑ ህሙማን ክፍሎች እንደየህመም አይነቱም ሊለያዩ ይችላሉ። የህፃናት፣ የልብ ጽኑ ህሙማን ተብሎ ሊከፈሉ ይችላሉ። ግን ይሄ በአጠቃላይ ጠቅላላ የጽኑ ህሙማን ክፍል ነው ያለን እና እዚህ ክፍል ውስጥ ያሉትን ነገሮች ደግሞ እናያለን ማለት ነው። ጽኑ ህሙማን ክፍል ውስጥ ያሉ ታካሚዎች ብዙ ጊዜ የሰውነት ክፍል ድጋፍ ይፈልጋሉ እና አንዱ ደግሞ በህመም ምክንያት የሚጎዳው የኩላሊት ነው እና ከ ICU ውስጥ ሳይወጡ የኩላሊት ድጋፍ እንዲኖራቸው dialysis ያስፈልገናል እና dialysis ማሽኖች ብዙ ቦታዎች በየአልጋው ላይ ሊኖር ይችላል፣ ግን ICU ዎች ውስጥ መኖር አለበት። እኛም ታካሚዎቻችን ሲያስፈልጋቸው dialysis ICU ዎች ውስጥ እናደርጋለን ማለት ነው። ጽኑ ህሙማን ክፍል በጸና የታመሙ ታካሚዎች በብዛት የሚተኙበት ክፍል ነው። መተንፈስ ያቃታቸው ታካሚዎች ሊሆኑ ይችላሉ። ራሳቸውን የሳቱ ታካሚዎች ይሆናሉ። በአብዛኛው መተንፈስ፣ ራሱን መሳት፣ ብዙ የሰውነት ክፍል መድከም፣ ለምሳሌ ደም ግፊታቸው የወረዱ፣ ሳምባ መተንፈስ ያቃታቸው፣ የኩላሊት መድከም ያለባቸው፣ ግን ዋና ህመሙ ሌላ ይሆንና እነዚህ የሰውነታቸውን ክፍል በጸና ሲጎዳው፣ ለምሳሌ pneumonia ኖሮት አንድ ሰው ብዙ የሰውነት ክፍሉ ቢጎዳ or infection ኖሮት ሊሆን ይችላል። በአደጋ ምክንያት ጭንቅላቱን ተመቶ ራሱን ስቶ ሰውነት ክፍሎች የተጎዱ ሊሆኑ ይችላሉ። በተለያየ ምክንያት እናቶችም ሊሆኑ ይችላሉ። ግን ህመሙ የከፋ ደረጃ ሲደርስ ወይም ደግሞ ታካሚውን ለከፋ ሁኔታ ይሰጠዋል ሲባል የሚገቡበት ክፍሎች ናቸው።
ጽኑ ህሙማን ሕክምና መስጫ ማዕከል ግን ከሌላው የሚለየው ህመሙ ከፍተኛ ደረጃ ላይ የደረሰ በመሆኑና የምንሰጠው ሕክምናም እንዲሁም care ም ከፍ ያለ መሆኑ ነው ከሌላው የሚለየው።
ተማሪም እያለሁ በጣም የምፈራው ክፍል ነበረ ጽኑ ህሙማን ክፍል። ብዙዎቹ እንግዲህ በተለምዶ በውጭው ቋንቋ እንደሚባለው ማውራት የማይችሉ፣ deep coma ነው የምንለው እኛ፣ ብቻ ምንም መልስ መስጠት የማይችሉ ታካሚዎች አይነት የሚገኙበት ክፍል ነው። ሁልጊዜ እነሱን ማየት ተስፋ ሊያስቆርጥሽ ይችላል፣ ፍርሃት ሊኖረው ይችላል እና እኔም በምገባበት ጊዜ የነበረው ስሜት ያ ነው። በተማሪነት ጊዜም ብዙም የማንገባበት ክፍል ነው። እንደ ሕግም ብዙ ጊዜ ጽኑ ህሙማን ክፍሎች ተማሪዎች መግባት አይችሉም። ግን በእኛም ጊዜ የነበረው ነገር ያ ነው። ቢሆንም ግን በመሀል እንኳን ታካሚ ከድንገተኛ ክፍል ሊሆን ይችላል ወይም ተኝቶ ከማከም ክፍል ወደ ጽኑ ህሙማን ለማድረስ በምንሄድበት ጊዜ የምናየው ነገር ያስፈራ ነበረ እና በዛ ጊዜ የነበረው እኔም ጋር የነበረው ስሜት ያ ነው። በተመደብኩበትም ሰዓት ሁለት አይነት ሀሳብ ውስጥ ነበርኩ። ችለዋለሁ አልችለውም አይነት ስሜት ውስጥ ነበርኩ።
አንዳንድ ጊዜ ታካሚዎች ላይ የምናያቸው ነገሮች አሉ። ታካሚ ወይም የቤተሰቤ ልጄ፣ ባለቤቴ እዚህ ከገባ አይድንም የሚል ሀሳብ ይዞ መምጣት አለ። ለምን ካለው ከህመሙ መጽናት ጋርም ሊገናኝ ይችላል። አይድንም የሚለውን ሀሳብ ይዘው መጥተው እኛ ጋር care ሰተናቸው በቂ ሕክምና አግኝተው ድነው ወይም ደግሞ የተሻለ የጤና ሁኔታ ላይ ሆነው ወደ መጡበት department ስንልካቸው ሲያዩ ያለው ደስታ እጅግ በጣም ደስ የሚል ደስታ ነው እና ለእኛም ጥሩ experience፣ ለሌላውም ስንቅ የሚሆነን፣ የተሻለ care እንድናደርግ ትልቅ ስንቅ የሚሆነን እንደዚህ አይነት ስሜቶች ናቸው።
በጣም ብዙ የሚያስደስት ነገር አለው። Normally ያው የጤና ባለሙያ ሰው ታክሞ ድኖ ሲያይ ደስ ይለዋል። አንዳንዴ ግን እንደውም ICU ጽኑ ህሙማን ክፍሎች ውስጥ ያው የመሞትም chance ስላለው ድኖ ሲያዩ የሚያመጣው ደስታ ይበልጥ ደስ ይላል። እንደዚህ ጽኑ ህሙማን ክፍል ሲባል ደግሞ ሌሎቹም ጭምር የልብ ኦፕሬሽን አድርጎ ሊሆን ይችላል፣ ሌላ ትላልቅ ኦፕሬሽኖችም አድርጎ ሊሆን ይችላል። ጽኑ ህሙማን ክፍሎች ውስጥ የሚገኘውና ድኖ ሲወጡ ማየት በጣም ደስ ይላል። አንዳንዴ ታካሚዎችን ከሆነ ጊዜ በኋላ ስናየው ራሱ ነው የሚል ሁሉ እንትን ይመጣል። በጣም ስለሆነ የሚታመሙት ICU ዎች ውስጥ የሚገቡትና ደስ የሚል ነገርማ ብዙ አለ።
በጣም ደህና ሆነው ወጥተው በቃ መጥተው ራሱ የሚያዩን አሉና እነሱን የማየት feeling ኡ ያው የሚገለጽ አይደለም። በጣም ደስ ይልሻል። የለፋሽበት ታካሚ፣ ብዙ ነገር ያደረግሽለት፣ even ለመዳን እድል የለውም ብለሽ ሁሉ ያሰብሽው ሊሆን ይችላል። አንዳንዴ ከ expect የምናደርገው ሞት አለ እንዳልኩሽ ሁሉ፣ እንደዛ ሞት እየጠበቅሽ ሁሉ የመዳን ተስፋ ስታይ ገና ሳይነቁ ራሱ ያለው ስሜት ደስ ይላል። ከዛ በተጨማሪ ግን ድነው ሲወጡ በጣም ደስተኞች ነን እኛም እነሱም ቤተሰቦቻቸውም በተጨማሪ።
እነዚህ ክፍሎች ላይ መገኘት ብዙ stress ውስጥ የሚያደርግ ነገሮች አሉ። አንድን ታካሚ ለአንድ ህመም ብቻ አይደለም የሚታከመው፣ ብዙ ህክምናዎች ይፈልጋል። አንድ ሰው ደግሞ ብቻ አይደለም የሚያክመው፣ ብዙ specialty ዎች፣ sub specialty ዎች ያስፈልጉታል እና እነዙን ነገሮች ቶሎ አግኝቷል ወይ፣ እነሱ ነገሮች ምን ጉዳት አመጡበት ብሎ ቶሎ ቶሎ መከታተሉ more stress ያደርገዋል። ከዛ ውጪ ግን ታካሚው በትንሽ ስህተቶች ህይወቱ ሊያልፍ የሚችልበት፣ ህመሙ በራሱ ህይወቱን ሊያሳልፍ የሚችልበት ነገር ስለሆነ ሁሌ ደግሞ እንደዚህ አይነት ከፍተኛ ህመሞች ጭንቀት አላቸው እና stress አለው። በኮቪድም ጊዜ እናስታውሳለን በጽኑ ህሙማን ክፍሎች ውስጥ ምን ያህል ሰዎች ተጨንቀው እንደነበረ፣ ሰዎች ኦክሲጅን አጥሯቸው ሲጨነቁ ማየት በራሱ ያስጨንቃል እና በጣም stressful ነው። ከዛ ውጪ ደግሞ ታካሚዎቹ ተጨማሪ ህመም እንዳይዛቸው፣ ምክንያቱም ያው የመከላከል አቅማቸውም ስለሚደክም እንዳይዛቸው የሚደረገው ጭንቀት፣ አንዳንዴ ደግሞ ከነሱም ወደ ሰው ጤና ባለሙያም ሊተላለፍ ስለሚችል እነዛን ያሉት stress ኦች ቦታውን more stressful ያደርገዋል።
አንዳንዴ ታካሚዎች ይዘው የሚመጡት negative ሀሳብ አለ። እዚህ ገባ patient አይድንም ለምን እንለፋለን የሚልም አንዳንዴ ይገጥመናልና እንዳልነው ሁሉ ነገር እዚህ መስጠትና መጨረስ አንችልም። ብዙ ቦታዎች ልንልክ እንችላለን። ለምሳሌ laboratory investigation ያስፈልገናል፣ imaging radiology ያስፈልገናል፣ እንዲሁም dialysis እና እንዲሁም ብዙ መድኃኒቶችን ልንጠይቅ እንችላለን። ይህን የምናገኘው ከታካሚ ቤተሰቦች ነው። ስለዚህ መጀመሪያ ተስፋ የመቁረጡ ስሜት ካለ እነዚህን ማገዝ ላይፈልጉ ይችላሉ። ያው ፈጠነም ዘገየም መሞቱ ካልቀረ ለምን እንለፋለን፣ ለምን ወጪ ጉልበት እናባክናለን ሊሉ ይችላሉና ይችኛዋ በጣም የምትከብደን ነገር ነች። ያው በቂ ግንዛቤ ካለመኖርም ሊሆን ይችላል፣ ወይም ሕክምናውም ከፍተኛ ደረጃ ላይ ደርሶ ሊሆን ይችላልና ይችኛዋ ብዙ ጊዜ የምትከብደን ነገር ነች። Maximum care እናድርግ ብለን አሳምነን ብዙ ታግለን ነው እና ይቺ ቀድሞ negative energy ይዞ የሚመጡት ነገር ትንሽ ይከብደናል። አንደኛው challenge ይሄኛው ነው። ሌላኛው challenge ምንድን ነው? እቃዎች በበቂ ሁኔታ ማግኘት አለመቻላችን ነው። ለምሳሌ እንዳየሽው dialysis machine አለን፣ ECG machine አለን፣ echo እንዲሁም አልትራሳውንድ ብዙ አሉን፣ ግን በበቂ ሁኔታ አይደለም። ስለዚህ ይሄኛው challenge ያው አንዳንዴ ታካሚዎችንም ማጣት ሊኖር ይችላል። እናጣ ግን በቂ ሕክምና ሳያገኝን ቀርቶ ነው የሚለው ሀሳብ የበለጠ ያስከፋናል።
በቂ መድኃኒቶችን ሆስፒታል ውስጥ ሲያጡ ወይም ሀገሪቷ ውስጥ የሌሉ መድኃኒቶችን አጥተው ሊሆን ይችላል፣ ወይም ከአቅም ማነስም ሊሆን ይችላል። እና እነዚህን አጥተው ታካሚዎች ሲሞቱብን ወይም ስናጣቸው ስናይ ይሄ ለ ICU physicians፣ nurses ወይም ሌሎችም እንትን አጋዥ ሰራተኞች በጣም የሚያስከፋው ነገር ይሄኛው ነው። መትረፍ እየቻለ ነው የሚል ነገር ካለ ውስጣችን ማለት ነው። እንደዚህ በማጣት በቂ ከደህንነታችንም ጋር of course ይገናኛል። እንደዚህ ነገሮችን አጥተን ታካሚዎችን ስናጣ ይሄ በስራ አጋጣሚዎቻችን ሁሉ አስከፊ ከምንላቸው አጋጣሚዎች እነዚህ ይጠቀሳሉ ማለት ነው። ብዙ physician ብትጠይቂ ታካሚዎቼ ዛሬ ደህና ነው ያሉት የሚለው ስሜት ዛሬ ቀኔ ጥሩ ነው እንደዛ አይነት ስሜት ይፈጥርብናል። እና ብዙ ጊዜ attachment ኣችን እንደ ቤተሰብ እንደ ጓደኛ ነው እና ታካሚ በተለይ መሞት የሌለበት የምንለው አይነት አለ እና resource አጥተን ደግሞ ሲሆን ሀዘኑን የበለጠ ያደርገዋል እና እቺ ስሜት አለች እኛ ጋር በጣም።
በተለይ እኔ challenge የሚያደርገኝ family ያቸው ምንም የሌላቸው ይሆናሉ። Even መድኃኒት ማስገዛቱ ምናምን luxury ይሆንና need ኣቸው ነው፣ የሚያስፈልጋቸው ነገር ነው፣ መሟላት አለበት ምናምን፣ እሱን ይታለፍና ግን ለ attendant ኦቹ ወይም ለአስታማሚዎቹ መጨነቅ ትጀምሪያለሽ። የሚበሉት ምግብ የለም፣ የሚያድሩበት ቦታ የለም።
እውነት የጽኑ ህሙማን ክፍል ውስጥ የገቡ ታካሚዎች ቤተሰቦቻቸው በጣም ነው የሚጨነቁት። በጣም ነው የሚጨነቁት። ማለት በጣም ታመው እንደሆነ ያውቃሉ። ማሽን ላይ ነው ያሉት። በአብዛኛው መናገር አይችሉም ታካሚዎቹ። ስለዚህ communicate ስለማያደርጓቸው ቤተሰብ ከጤና ባለሙያው ይጠብቃል። ካሁን ካሁን ህይወቱ አልፏል አላለፈም የሚለው ነው በጣም ያስጨንቃቸውና ድኖ ሲወጣ ብዙዎቹ እንደውም አያምኑም። በጣም ነው ደስ የሚላቸው። ግን ደግሞ ውስጥ ሲሆኑ ያለው ጭንቀት ቀላል አይደለም። ከኛም በኩል ብዙ ማሻሻል ያለብን ነገር ይኖራል። ቤተሰብን treat ማድረግ ታካሚውን ብቻ ሳይሆን ቤተሰቡን ማከም ያስፈልገዋል። በጣም በጣም ጭንቀት አለ። ቤተሰብን manage ማድረግ የየሰው ባህሪም ሊለያይ ይችላል። በዛው ልክ ከሰውየው ጋር ያለው relation ም በብዙ ይለያያል። ምክንያቱም ሰውየው ከጀርባው የታከመው ሰው ብዙ ቤተሰብ አለውና ያ reflection ሊኖር ይችላል። ከዛ ውጪ ደግሞ ቤተሰብም የሚያስጨንቀው ነገር እና cost ኡ ዋጋውም ብዙ ነገር ስለሚገዙም ስለሚጨነቁም ቀላል አይደለም communicate ማድረግ ከቤተሰብ ጋር። ግን የቤተሰቦቹም ደግሞ ጭንቀት ቀላል አይደለም።
ሁሉም life ኣችን እዚሁ ነው። ከታካሚ ቤተሰብ በታካሚው ላይ ያለውን ለውጥ ማየት፣ ከዛ የተሻለ ለማድረግ መሞከር፣ የተለያየ department ኦችንም ጠርተን ሕክምናውን እንዲሰጡ ልናደርግ እንችላለን። ማለት consultation የሚባል አለ። ዛሬ እንደዚህ አይነት ክፍል መምጣት አለበት፣ ዛሬ እንደዚህ አይነት ስራ መሰራት አለበት የሚለው አለ እና ይህን ሁሉም ሪፖርት ማድረግ አለብን። ምክንያቱም ገብተው እንዲያዩ እንደ regular ward ኦች frequently ቤተሰብ እየገባ ታካሚውን አያይም። ለተወሰነ ሰው ነው የሚፈቀደው እና ዜናውን ከኛው ነው የሚጠብቁት። ምን እየተከሰተ እንዳለ ውስጥ አያውቁም እና እኛም እንደ ቤተሰብም እንደምንም nursing care ኡም እንዳየሽው ነው። በጣም አንድ አልጋ ላይ አንድ ነርስ አለ። Physician ም በጣም ሶስት አራት ጊዜ round ያደርጋል በየቀኑ ሁኔታውን ለማየት እና እሱኛውን ዜና እኛ ላይ ጥለው ነው ውጪ ቆመው የሚጠብቁን እና እነሱ ላይ ያለውንም ጭንቀት እንረዳለን እና በተቻለ መጠን በየቀኑ ያላቸውን progress ዛሬ እንደዚህ ነው፣ ዛሬ ጥሩ ነው እያልን እነግራቸዋለን እና ይህም የስራችን አካል ነው።
የእኛ ስራ ደግሞ በዋነኝነት ከታካሚው ጋር በጣም close ያደርግሻል። ነርስ በተለይ በጣም በቃ attached ይሆናል ከ patient ኡ ጋር እና ሳትፈልጊም ይሁን ፈልገሽ የቤተሰባቸውን ታሪክ ታውቂያለሽ፣ ያሉበትን ሁኔታ ታውቂያለሽ። ከዛ ባወቅሽ ቁጥር እንዲድኑ ነው የምትጓጊው እና ልክ ያ ሰው ወይም ደግሞ ያች ሴት በሚሞቱበት ጊዜ እንደ ከቤተሰብም በላይ ሊሰማሽ ይችላል መሞታቸው። እና ያው ብዙ ጊዜ በጣም አብረናቸው ስለምንሆን ልክ እንደ family ነው የሚሰማን ከአብዛኞቹ ጋር ማለት ነው። እና ያው እንትን ነው ብዙ ጊዜ የሚፈጠረው death ሲፈጠር ነው የምታዝኘው። እና የኔም አብዛኞቹ ታካሚዎች የሚያሳዝኑኝም የነበረው በዛ ምክንያት ነው። በቃ በጣም በቀረብሻቸው ቁጥር የቤተሰብ አባት ሊሆኑ ይችላሉ ወይ እናት ልትሆን ትችላለች። እና ነገ አንቺ ቤተሰቡ ላይ ከመድረሱ ምናምን ባሻገር የዛ ሰው ለዛ ቤተሰብ ያለው role ነው የሚያሳስብሽ። ለአንቺም issue ይሆናል የሆነ ሰዓት ሳታስቢው በቃ ያ ቤተሰብ ምንም እንደሌለው ማሰብ በራሱ ያስጨንቅሻል።
በጽኑ ህሙማን ክፍሎቹ ውስጥ በተለይ በኮቪድ ጊዜ እንዲሁ አእምሯችን ላይ በጣም የምናውቃቸው ብዙ ለሀገር ሲያበረክቱ የነበሩ ሰዎች፣ ብዙ ነገር ሲሰሩ የነበሩ ሰዎች የሆነ ሰዓት ህይወታቸው ቆሞ ወይ መናገር አቅቷቸው ማሽን ላይ ሆኖ እንደዛ ሲሮጡ የነበሩ ሰዎች ማሽን ላይ ሆነው ስናይ፣ በተለይ በተለይ ብዙ ለሀገር ያበረከቱ ሰዎች ይኖራሉ። እኔ እንግዲህ እንደ ሀገርም ሳይሆን ለሰው ልጅ መልካም የሰሩ ብዙ ሰዎች አሉ። ሁሉም ሰው መልካም ይሰራል። ግን እነዛ የምናውቃቸው ሰዎች አልጋ ላይ ሆነው ስናይ የነበረኝ በተለይ ስሜት በተለይ በተለይ በኮቪድ ጊዜ በጣም ከባድ ነበር። እዚህ ክፍሎች ውስጥ ብዙ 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 የምናውቃቸው ትላልቅ ሰዎች ነበሩና ግን ሁሉም ሰው የሰው ሁሉ ህይወት ህይወት ነው። ግን ደግሞ ከጀርባው የምትጭኚው ደግሞ የሰው ልጅ እንትን አለና ባህሪው ያደረገው ነገሮች አሉ። እነሱ ብዙ ያስጨንቃሉ።
አንድ አባት ነበሩ በጣም የሚያሳዝኑኝ እና እንደዚሁ ስትቀራረቢ ስታወሪ በቃ የተለየ ነገር ከነሱም ታገኛለሽ። ምናልባት በጣም እያመማቸው ሁሉ እንዳትጨነቂ ሁሉ ላይነግሩሽ ይችላሉ። እንደዚህም አይነት ታካሚ ነበሩ እና እሳቸው በሞቱበት ጊዜ በጣም ነው ያዘንኩት። ማለት በጣም ተደጋጋሚ ታዝኛለሽ፣ ግን እንዲህ ደግሞ ከአይምሮሽ የማይወጡ ሰዎች ይኖራሉ። አንዳንዴ ሞተው እንኳን በቃ still ስማቸውን ስትሰሚ ምናምን emotional የሚያደርግሽ አይነት ሰዎች ይኖራሉ።
ማልቀስ ይኖራል አንዳንድ ጊዜ ወጣቶችን ስናጣ በተለይ፣ እንዲሁም ደግሞ እናቶች ይኖራሉ። ከማህጸንና ጽንስ ሕክምና ክፍል የሚመጡ ታካሚዎች ይላሉ። ብዙ ጊዜ መጥተው ስለ ልጆቻቸው እንዴት ነው፣ ራሳቸው ታሞ እያለ ልጄ እንዴት ናት፣ ልጄ እንዴት ነው ብለው ጠይቀውን እሱን ነግረናቸው ከዛ በኋላ የሚኖሩት ለልጆቻቸው እንደሆነ አይነት ስሜት ፈጥረውብን ተፍ አለባቸው ብለን እያሰብን ግን ያው በበሽታው መጽናትም ሊሆን ይችላል እንዳልኩሽ አንዳንድ ነገሮችንም በማጣት ሊሞቱብን ይችላሉና እነዚህ አይነት ታካሚዎችን ስናጣ አንዳንዴ የማልቀስ ስሜትም ይኖራል። ያው ብዙ frequently ይከሰታል እንደዚህ አይነት ስሜት እና እናለቅሳለን። አሁን አተነዋል የሚለውን ዜና አይደለም የምንነግራቸው፣ ቀስ በቀስ ነው። ስለዚህ አሁን ተስፋ እየቆረጥን ያለበት ሁኔታ አለ ብለን እነግራቸዋለን። ከዛ ቀድመን prime ማድረግ ማለት ነው። ከዛ ምን የትኛውም group ቢሆን አሁን እኔ የጠበቅነው ዜና ነው የሚል ይኖራል። ግን አንዳንዱ በጣም በከፍተኛ ድንጋጤ ያው ጽኑ ህሙማን ሕክምና ውስጥ እንዳለም ያውቃሉ። ግን ያው ለእነሱ ልጅ ወይም ባል ሚስት ነው እና በጣም ከፍተኛ ድንጋጤ ነው እና በአንድ ጊዜ እኛም ላይ ከባድ የስራ ጫና ነው የሚያደርግብን። ቀናችን ዛሬ patient አጥተናልና እንደ ሌላው ቀን ብሩህ አይሆንም። ከባድ ቀን በተለይ ጠዋት አካባቢ ከሆነ ቀኑን ሙሉ ሀዘን ላይ ሆነን ነው የምናሳልፈው እና ለእኛ ያኛው ትልቅ ከባድ ስሜት ነው ይዞብን የሚመጣው።
አንዳንድ ሰው ከስራ ሲወጣ በቃ ስራውን completely የመርሳት አቅም ይኖረዋል። የ health እንትኑ ግን እንደዛ አይደለም። Health environment ላይ ቆይተሽ ስትወጪ ሁሉም አለ። በቃ ለጊዜው ያ ሰው ይዳንም አይዳንም ከዳነ በኋላ completely ልትረሺው ትችያለሽ። ግን ታሞ ስላለ ብቻ ይዘሽው ትወጫለሽ ሳታስቢው። ከዛ ቤት ድረስ ይከተልሻል፣ ጓደኞችሽ ድረስ ይከተልሻል፣ አቁሚ እስክትባይ ድረስ ከዛም ሊያልፍ ይችላል። አቁሚ እየተባልሽ ሁላ ሀሳብሽ ውስጥ ሊኖር ይችላል። ዝም ብለሽ ግን ልታስቢ ትችያለሽ። እንዳልኩሽ እየተደዋወልን እንጠያየቃለን። Duty ካለው ሰው ጋር ደህና ናት እንትና፣ ደህና ነው እንትና ልንባባል እንችላለን።
መሞት ሁሌ አዲስ ነው በነገራችን ላይ። ሞት ሁል ጊዜ ያው እንደማናውቀው ነው የምንሆነው። ልክ መጨረሻዋ ሰዓት ስትመጣ ሁሉም ሰው ጸጥ ይላል። በቃ የሆነ ታውቂያለሽ የሆነ መጥፎ ነገር እየሆነ ነው የሚለውን ማለት ነው። እና ይሞከራል፣ CPR የሚባለው process አለ። እሱ ሁሉ ተሞክሮ መጨረሻ ላይ final call ላይ ስንደርስ ሁሉም ሰው depressed ነው። በቃ ምንም የሚናገር ሰው ድምጾች አትሰሚ። አዲስ ነን ለሞት ሁል ጊዜ ማለት ነው። እና ቤተሰብ ጋር ደግሞ ያለው ሌላ stress ይጠብቀናል። ያችን አልፈን ወደ ቤተሰብ ሄደን ደግሞ እንደ አዲስ ያንን ማርዳት አለን። ከዛ በፊት ጸጥታ አለ ሁል ጊዜ፣ ሁሉም ውስጡ ሀዘን ይሰማዋል። አሁን ላይ በቃ ልመልሰው አልችልም፣ what can I do ብሎ የሚለው ስሜት ጸጥታ ነው የምትሰሚው በዛች moment ማለት ነው። ከዛ በኋላ ሁሉም ወደ normal መንፈሱ ሲመለስ document የሚያደርገው document አድርጎ ለ family የሚያረዳውም ሄዶ ሲያረዳ ያው process ኡ ይቀጥላል እንጂ ሞት ሁል ጊዜ አዲስ ነው።
ይሄ የድንገተኛ የጽኑ ህሙማን ክፍል አካባቢ ያለው ስራ ይሄ ሁሌ work incompleteness አለው። ጭንቅላትሽ ውስጥ የሆነ ስራ ይዘሽ ነው የምትሄጂው። እንደዚህ ይሆን ይሆን የሰውዬ እንዲህ ባደርግለት ይሄ ይሻለው ይሁን ከሌላው በተለየ ጊዜ የማይሰጥ ስለሆነ ሁሌ ጭንቅላትሽ ውስጥ ስራ ያላለቀ ስራ አለ። So እነዛ ስራዎች ስላሉ ሌላ ማህበራዊ ኑሮዎች ላይ ሰው በጠበቀሽ ሁኔታ አትሆኝም እና እነዛ ተጽዕኖዎች ይኖራሉ ብዬ አስባለሁ። ሰው ነው የሚነግረን። ግን እኔ እንግዲህ ስራ ነው፣ ማንኛውም ስራ ሁሉም ሰው የራሱ ስራ አለው። የራሱ ስራ ከባድ ነው ለራሱ፣ እኛም ስራችን ነው። ያንን ስራ እንግዲህ በተቻለ መጠን ሁሌ የተሻለ አድርጎ ለመስራት እንሞክራለን።
ህይወት በጣም ውድ ናት በነገራችን ላይ፣ እና ህይወት እና ደግሞ በቀላሉ ደግሞ ወደ መሞትም እንደዚሁም በማናውቀው ለምሳሌ አደጋዎች ሊኖሩ ይችላሉ። ከምንቀበላቸው patient ኦች የተወሰኑት እንደዛ ናቸው። አደጋዎችም ሊደርሱ ይችላሉ እና ህይወት በቀላሉ ልናጣት የምትችል ነገር ነች እና ህይወት value ያላት ነገር ግን ደግሞ በቀላሉ ልናጣው እንዲሁም ሊበላሽብን ልንታመም የምንችል አይነት ሰዎች ነን እና እኔም እናት ነኝ፣ ልጆች አሉኝና ከዚህ ገብቼ ልጆቼን ማየት በጣም ያስደስተኛል። ግን ደግሞ ምን ቦታ ላይ ነው የሚውሉት፣ ህይወታቸው እንዴት ነው የሚለው የኔን ህይወትና የእነሱንም ማነጻጸር አንዳንዴ ይኖራል እና ህይወት በአጠቃላይ በጣም ከባድ ማለት በቀላሉ ልናጣው የምንችለው፣ በቀላሉ ልንታመም የምንችል አይነት ሰዎች ነን እና ህይወት በተቻለ መጠን የምንወደውን የምናከብረውን አይነት ስራ ሰርተን ማለፍ እንዳለብን ነው ከህይወት በአጠቃላይ የተማርኩት ነገር።